ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። ዩቲዩብ ቻናሌን ስለከፈታችሁ ስላያችሁ በጣም አድርጌ አመሰግናችኋለሁ። አይታችሁት ከወደዳችሁት like፣ subscribe፣ share አድርጉ፣ comment ጻፉልኝ። አሁን የምናወራው ስለ ኤብሩ ነው። ብዙዎቻችሁ ኤብሩን ሄርጃይ የሚባል ተከታታይ ተወዳጅ የቱርክ ድራማ ላይ እናውቃታለን። ኤብሩ ተወልዳ ያደገች ቱርክ ኢስታንቡል ውስጥ ነው። አሁን ላይ በጣም አሉ ከሚባሉ ጥሩ የቱርክ ድራማ ከሚሰሩት አርቲስቶች ውስጥ ትገኛለች። ኤብሩን መጀመሪያ ኢስታንቡል ጌሊን በሚባል፣ ከዛም ያሳክ ኤልማ የሚባል ላይ ኤላ character ነበራት። እነሱ ላይ ረዳት actress ሆና እናውቃታለን። ከዛ ቀጥሎ ግን ሄርጃይ ላይ አኪን አኪኖዙን ከሚባል ልጅ ጋር የመጀመሪያ ፕሮጀክቷ ዋና character ሆና የሰራችው ነው። በጣም successful ነበር እና ወደ 86 ሀገር በተለያዩ ቋንቋዎች ተሽጧል። በጣም ጥሩ ገቢ ያስገኘ ነበር ፕሮጀክቱ። አሜሪካን ሀገር ራሱ ዩኒቬርሶ የሚባል የ Spanish channel ላይ ለረዥም ጊዜ ታይቷል። ከዛ በኋላ ዴስታን የሚባል አዲስ የተከታታይ ድራማ ሰርታለች። እሱኛው ግን እንደ ሄርጃይ የሚያክል ብዙ rating ውስጥ ከዚህም ስለነበረ ብዙ አልቀጠለም። ወደ 20 ምናምንኛ part ላይ ነው ያቆመው። ኢብሩ በአሁኑ ሰዓት ባለትዳር ናት። የትዳር አጋሯ ጄዲ ኦስማን ይባላል። ጄዲ አሁን ላይ አሜሪካን ሀገር NBA ውስጥ professional basketball ተጫዋች ነው። ለክሊቭላንድ ካቫሊየርስ ይጫወታል። ጄዲ የተወለደው መቄዶንያ ሆኖ ያደገው ግን ቱርክ ነው። አንድ part ኡ መቄዶንያ፣ በእናቱ መቄዶንያ በአባቱ ቱርክ ነው። ስለዚህ ቱርክ ውስጥ ነው ያደገው እና የቱርክ ብሔራዊ ቡድን basketball ተጫዋች ነው። ስለዚህ በቱርክ ብሔራዊ ቡድን እና ቱርክ በነበረበት ክለብ ኤፌስ ነው መሰለኝ፣ እዛ ላይ ሲጫወት ባሳየው performance best pick ተብሎ እዚህ NBA ውስጥ መጥቶ በጣም ውድ ብር ተከፋይ ተጫዋች ነው። በዚህ ዓመት እንደውም ክሊቭላንዶች በጣም ጥሩ አቋም ላይ ነው የሚገኙት እና 3 point በማስቆጠር ይታወቃል እና C የምትለውን የክሊቭላንድ ሽልማት አንድ ሶስት የተሸልሟል በዚህ ዓመት ራሱ። ከዚህ ጓደኝነታቸው አንድ 2 ዓመት እየፈጀ ነበር። ጄዲ እና ኤብሩ በጣም በሚገርም መልኩ ነው propose ያደረጋት። በጣም ደስ ይል ነበረ። ሁለት ጊዜ ነው ሰርግ ያደረጉት። አሁን ባለፈው 2022 summer ኡ ላይ ነው የተጋቡት። አንድ መቄዶንያ ሰርግ አድርገዋል። አንድ ቱርክ ውስጥ ሰርግ አድርገዋል። ቱርክ ውስጥ ያደረጉት ሰርግ እንትን ካርኒቫል የሚመስል ነበር። በጣም የሚገርም luxury ሰርግ ነበረ። አሁን ነገ ሲሆን በቱርክ ስታር ቲቪ በሚባለው ኤብሩ አዲስ የተከታታይ የቴሌቪዥን ድራማ ትጀምራለች እና እኔ short እያደረግኩኝ ያንን ተከታታይ ድራማ ለእናንተ ለማድረስ እሞክራለሁኝ። አብራችሁኝ ስለነበራችሁ በጣም አድርጌ አመሰግናችኋለሁ። መልካም ጊዜ። Bye፣ ቻው።